ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ዛሬና እግዚአብሔር ቢፈቅድ በሚመጡት ሳምንታት ብርቱ አጀንዳ ነው። ለራሴ ሳስበው ብርቱ አጀንዳ ነው ይዤ የመጣሁት። በጣም አስፈላጊ ነው በዚህ ዘመን ለምንኖር ክርስቲያኖች በሚል ማስበውን ሐሳብ አካፍላችኋል። በአንድ መጽሐፍ ተመስርተን ብናየው በጣም ጥሩ ነበር። ግን በርዕስ እናደርግና የተለያዩ የመጽሐፍ ቅዱስ ክፍሎችን እያጣቀስን ለማየት እንሞክራለን። ግን በጣም በተደጋጋሚ የምንመጣበት መጽሐፍ፣ በጣም በተደጋጋሚ refer የምናደርገው መጽሐፍ የትንቢተ ሆሴዕ መጽሐፍ ነው። እዛ ላይ በጣም በተደጋጋሚ ስለምንመጣ እዛ ላይ ሄጄ አንድ ጥቅስ አነብና እሱ ጥቅስ ነው ርዕሴ። ከዛ የጌታን ቃል ዛሬና በሚመጡት ጊዜያት ለማየት እንሞክራለን። ከዚህ በፊትም በጣም የማሰላስለውና የማካፍለው፣ የምማረውና የማስተምረው ርዕሰ ጉዳይ ነበር። ግን እንደገና እግዚአብሔር remind ስላደረገኝ እሱን ለማቅረብ ሞክራለሁ። ሆሴዕ መጽሐፍ ምዕራፍ 6 ላይ በተደጋጋሚ ያለ ሐሳቡ እመጣበታለሁ። በሚመጣውም ሳምንት ከዛ በኋላም ባሉት ሳምንታት እንመጣበታለን። ሆሴዕ መጽሐፍ ከትንቢተ ዳንኤል ቀጥሎ ያለ መጽሐፍ ነው። ሆሴዕ በጣም በብዙ ሃይማኖት ተደብቃ ለነበረች ለእስራኤል፣ ለይሁዳ በተለይ በሃይማኖት ጫካ ውስጥ ተደብቀው በኃጢአት ለነበሩ፣ እግዚአብሔርን እናውቃለን ብለው የሚያስቡ ግን እግዚአብሔርን የማያውቁ ለእነርሱ የተደረገ ወደ እግዚአብሔር ፍቅር ለመመለስ፣ ወደ እግዚአብሔር አጀንዳ ለመመለስ ለእነርሱ የቀረበ ጥሪ ነው የማካፍላችሁ። ምዕራፍ 6 ቁጥር 3 ነው ርዕሴ። ትንቢተ ሆሴዕ ምዕራፍ 6 ቁጥር 3፣ እንወቅ እናውቅም ዘንድ እግዚአብሔርን እንከተል። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። ባጭሩ ትእዛዙ እግዚአብሔርን እንወቅ፣ ስንከተል ደግሞ ለማወቅ እንከተል። በራሱ መጽሐፍ ነው ይሄ። እግዚአብሔርን እንወቅ፣ ይህን ታውቆ ደግሞ አያልቅም። ስንከተል ደግሞ ምን ለማድረግ እንከተል? ለማወቅ። እግዚአብሔርን እንወቅ እናውቅም ዘንድ እንከተል። እንወቅ እናውቅም ዘንድ እንከተል በሚል ትንሽ እግዚአብሔርን ስለማወቅ እንድናስብ፣ እግዚአብሔርን ስለማወቅ እንድናሰላስል፣ እግዚአብሔርን ስለማወቅ እንድንጸልይ፣ እግዚአብሔርን ማወቅ እንድንጠማ፣ እግዚአብሔርን የሚፈልግ ሕዝብ እንድንሆን፣ አምላካቸውን የሚያውቁ ሕዝብ ይበረታሉ ተብሎ ተጽፏልና አምላክን የሚያውቅ ሕዝብ እንድንሆን። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ተብሎ የተጻፈው እግዚአብሔርን ማወቅ ነው። የመጽሐፍ doctrine ማወቅ ማለት አይደለም። እግዚአብሔር ማወቅ፣ እግዚአብሔርን ማወቅ እንዲሆንልን እሱን ሸክም ነው ይዤ የመጣሁት። ጥያቄ ልገለበጥ ነው የመጣሁት። ምን ማለት ነው? አንብቤ ከመጸለይ በፊት ገደል ማሚቶ ታውቁ ይሆናል እንጃ፣ ከተማ ላደጋችሁ፣ እኛ በገጠር ላደግነው እናውቃለን። ገደል ማሚቶ ኤኮ የምንለው ማለት ነው። ገደል ማሚቶ ማለት ያልከውን መልሶ የሚያስተጋባ ማለት የሚለው ማለት ደህና ነህ ደህና ነህ እንዳል ድምፅ ተመልሰ ልጆች እያለን በጣም enjoy እናደርገው ነበር። ሄደን የሆነ ቦታ እንቆምና የሆነ ነገር ስማችንን ስንናገር ስማችንን መልሶ ቀበሌ እንለው ነበር። ቀበሌ እሱን ለመሆን ነው የመጣሁት። ይኸው ልንመሰክር ስለሆነ ወንጌል ወጥተን በጣም ብዙ ጊዜም ስለምንመሰክር ወንድሜ ጌታን ታውቃለህ የሚለውን ለመገልበጥ፣ ወንድሜ ጌታን ታውቃለህ ለማለት መልሼ ለእናንተ ጌታን እወቁ ብለን ለምንመሰክር ለኛ ጌታን ታውቃላችሁ፣ እከሌ ጌታን ያውቃል ጌታን አያውቅም እንደምንለው አሁን ጥያቄውን ወደኛ ወገኖቼ ጌታን ታውቃላችሁ?
ጌታ እናውቃለን? How do we know? ምን ማለት ነው ጌታን ማወቅ? Serious agenda ነው። በጣም ብዙ ሰው ብዙ ነገር ውስጥ ተደብቆ እግዚአብሔርን የሚያውቅ ይመስለዋል። አንድ ጊዜ tract ላይ ፈርመዋል፣ ጌታን ያወቀ ይመስለዋል። አንድ ጊዜ እጁን አውጥቶ የንስሐ ጸሎት ጸልየዋል፣ ጌታን የሚያውቅ ይመስለዋል። አንድ ጊዜ የቤተ ክርስቲያን አባል ሆነዋል፣ ጌታን የሚያውቅ ይመስለዋል። ጌታን አገለግላለሁ ብሎ እንደኔ መድረክ ላይ ይጮሃል፣ ጌታን የሚያውቅ ይመስለዋል። በድንቅና በታምራት አጋንንትን ያወጣል፣ ጌታን የሚያውቅ ይመስለዋል። እና ጫካችንን ገፈፍ አድርገን ጌታን አውቃለሁ ብለን እንድንደፍር ነው የመጣሁት። በራሴ ላይ እንድደፍር ሰባኪው እኔ ከሳምንት ሳምንት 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 የምሰብከው ጌታን ተከተሉ የምለው ጌታን አውቃለሁ። በጣም ትልቅ ድፍረት የምንደፍረው እግዚአብሔርን ስለማወቅ ጥቂት ነገሮችን አብረን ለማየት እንሞክራለን። ትንሽ ነገር ዛሬ እናገራለሁ። ቀስ እያልን ቀስ እያልን እየጸለይን እግዚአብሔር እንደሚያደርገን እየሆነ አቁሙ ሲለን እያቆምን፣ ማልቀስ ሲያምረን እያለቀስን፣ መሳቅ ሲያምረን እየሳቅን፣ ምክንያቱም ፕሮግራም ብቻ እንዳንሆን ደግሞ ፕሮግራም ሰርቶ ሲያልፍ በጣም ጥሩ ነው። ሰርቶ ሲያልፍ በጣም ጥሩ ነው። ዝም ብለን የምንመላለስበት ፕሮግራም ሳይሆን ሰርቶን ሲያልፍ እና የልቤ ጥማትና ጸሎት ትንሽ ፈቀቅ እንድንል በጣም እንድናቀው closely እንድናቀው ቀረብ ያለ እውቀት እኮ አለ። ባራክ ኦባማን ታውቃለህ ቢባል እጁን የማያነሳ ማን አለ? ዶክተር አብይ አህመድ ታውቃለህ ቢባል እጁን የማያነሳ ማን አለ? ግን ጠቅላይ ሚኒስትር አብይ አህመድ ታውቃላችሁ? እስቲ የምታውቁ እጃችሁን አንሱ። እሺ የማታውቁ እስቲ የምታውቁ እኔ አውቃለሁ። እስቲ የምታውቁ ከፍ አድርጎ እንዴ አታውቁም? እሺ የኢትዮጵያ ጠቅላይ ሚኒስትር ናቸው። የኢትዮጵያን ጠቅላይ ሚኒስትር የምታውቁ እስቲ እኮ ከፍ አድርጎ እንዴ። እሺ የሀገራችሁን ጠቅላይ ሚኒስትር የምታውቁ እጃችሁ ከፍ አድርጎ። ፈራችሁ በጣም አየህ፣ ያስፈራል። እውነት ነው። በጣም እናውቃለን እንጂ ሁላችን ሁላችን ሚጢጢ ልጆች ሳይቀሩ ሚጢጢ ልጆች ሳይቀሩ እናውቃለን። Of course እናውቃለን። ባራክ ኦባማ እናውቃለን። አንጀሊና ጆሊ እናውቃለን። በፊልምኛ ቋንቋ ማለት ፖለቲካ አልፈልግም ካላችሁ አንጀሊና ጆሊ ታውቃለህ? ግን ታውቃታለህ? ማወቅ አለ። በጣም የርቀት ማወቅ አለ። ስለተሸወድን እኮ ነው የማወራችሁ። ባራክ ኦባማን እናውቃለን በምንልበት እኮ ነው አሁን እግዚአብሔር እናውቃለን እያልን ያለን። Information ጠጥታ አብረን ቁጭ ብለን አናውቅ። ባለቤቱ ታውቀዋለች በጣም፣ ልጆቹ ያውቁታል በጣም፣ አብረዋቸው የሚሰሩ ጠቅላይ ሚኒስትሩ አብረዋቸው የሚሰሩ በጣም ያውቋቸዋል። ከነሱም በላይ ደግሞ ከነሱም በላይ ቤተሰባቸው በጣም ያውቃቸዋል። ልጆቻቸው በጣም ያውቃቸዋል። እና እኔና እነሱ እኩል አውቃለሁ ልንል አንችልም። በሩቅ ያለ አንድ ዜጋ እና ቅርብ ያለ አብሮ የሚበላ አብሮ የሚስቅ እኩል አውቃለሁ ስል ያስቃል። በመረጃ ባራክ ኦባማን አውቃለሁ ብሎ የሚጮኸው እኔ እና ባለቤታቸው ባራክ ኦባማ እኔም አውቃለሁ ስል እሳቸው አውቀዋለሁ ሲሉ አይገርም? እውቀት በርቀት ቆመን ቆመን አውቃለሁ እግዚአብሔርን በመረጃ አሉ ጠጋ ብለው የሚያውቁት አሉ፣ አብረውት የሚሰሩት አሉ፣ ወዳጆች ከዛሬ ጀምሮ ወዳጆች ናቸው አሉት። ደግሞ ጠጋ ብለው የሚሰሩ አሉት። አብረው የልቡ ጓደኞች ደግሞ አሉት። ወደዛ ትንሽ ፈቀቅ እንድንል ትንሽ ጠጋ እንድንል የመረጃ እውቀት ይዛችሁ ቁጭ ብላችሁ እንዳየው ያስታውቃል። እግዚአብሔርን የሚያውቅ ሰው ያስታውቃል። በቅርብ የሚያውቅ ወዳጅ ያስታውቃል። ብዙዎቻችን አንመስልም። በለው በለው አንመስልም ብዙዎቻችን። ኧረ ያወቁት እንደኛ አልኖሩ መስሎን ካልሆነ ያወቁት እንደኛ አልኖሩ። እዚህ ሃይማኖት ከባድ ነው። ሃይማኖት እንደ ሃይማኖት አደገኛ መሸፈኛ የለም።
ታውቃለህ? አዎ፣ ጥንት ጀምሮ ያለውን እናውቃለን። ጌታችንን እንኳን እንደዛ እናውቅ፣ መጽሐፍትን ጠንቅቀን እናውቃለን። ከአባታችሁ ከዲያብሎስ ናችሁ። እግዚአብሔርን አውቃለሁ እያለ መጽሐፍ እያገላበጠ የዲያብሎስ ልጅ መሆን ይቻላል? ያ እያገለገሉ አላወቅኳችሁም አለ። ጋኔን እያወጡ በጣም እኔ የሚያስገርመኝ እኔ ጸልዬ እጀምራለሁ ብዬ ነበር ባሉ በቃ እንደሚሆነው ነው የምንሆናለን ያልነዋ። በጣም ትልልቅ ነገር እንድናስብ እኮ ነው በጣም የማሳስባችሁ ወገኖች። በጣም ትንንሽ ነገሮች ትልልቅ ሲሆኑ በጣም ያስገርመኛል። እዚህ ሀገር ማገልገል በጣም ትልቅ ነው። Church አባል መሆን በጣም ትልቅ ነው። አጋንንት ካወጣህ ልትመለክ ትንሽ ነው የሚቀርህ። ትንቢት ከተናገርክም አለቀ። መገለጥ ካመጣ ጉድ ነው። ኃይል ምናምን ካረክ አስገራሚ ነው። ማን ነው ትልቅ ያደረገው ይሄን ሁሉ? ስለዚህ ትንሽ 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 ጣዖታት አድርገን እንንከራተታለን ይሄን ለማየት ፍለጋ። አምላክን ፈላጊ ሳይሆን እጅ ፈላጊ፣ ኃይል ፈላጊ፣ ኃይል ተጠቃሚ። ኃይሉ አጠገብ መላተምና መብራት ማብራት የተለያዩ ናቸው። መብራት ማብራት ናቸው። ለምሳሌ ጋኔን ሲወጣ መብራት አበራው። ያ ማለት ያ ሁሉ 6000 ሜጋዋት የሚያመነጨውን ቅፍ አድርጌዋለሁ ማለት አይደለም። ትልልቅ ሆኑ ለመስበክ እየተቃወሙ ለመስበክ እስኪከብድ ድረስ ትልቅ ሆኑ። ትልቁ እሱ አይደለም፣ ትልቁ እግዚአብሔር ማወቅ ነው። ያ ሁሉ ነገር አድርጎ አላወቅኳችሁም መባል ስላለ እግዚአብሔር ይህ የሃይማኖትና የምናምን ካባ አውልቆ የእግዚአብሔር ወዳጅ ታውቀዋለህ፣ አውቀዋለሁ፣ አምላኬን አውቀዋለሁ የሚሉ ሰዎች እንድንሆን ትንሽ ካለንበት ፈቀቅ እንደምን ራቅ ያልነው ቀረብ፣ ቀረብ ያልነው በጣም ቀረብ፣ በጣም ቀረብ ያልነው በጣም ቀረብ። ዋስትናችን እግዚአብሔርን ማወቅ ስለሆነ የተጠራ ነው እግዚአብሔርን ለማወቅ ስለሆነ። አነባለሁ ሆሴዕን ምዕራፍ 6። ቆመን አንብብ ለመጸለይ እንዲመችን። ምዕራፍ 6 ከቁጥር 1 እስከ 3 ያለውን አነባለሁ በጌታ ስም። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል። እርሱ መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል። በፊቱም በሕይወት እንኖራለን። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። እንጸልይ። ወገኖች ጸልዩ። እግዚአብሔር በፊቱ የተራቆተ ማንነት እንዲሰጣችሁ፣ እግዚአብሔር በሚሰራበት ጊዜ resistant እንዳትሆኑ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኞች አታድርጉ ተብሎ ተጽፏል። እልከኞች እንዳንሆን ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብሏልና በቃሉ መንቀጥቀጥ በቃሉ መሰራት እግዚአብሔር ያርግልን።
ጌታ እግዚአብሔር ሆይ፣ ዓይናችን እንዲከፈት ሐዋርያው ጳውሎስ ለኤፌሶናውያን የጸለየውን ጸሎት ነው የምጸልየው። ጌታ የልባችን ዓይኖች እንዲበሩ፣ የጥበብና የእውቀት መንፈስ እንዲሰጠን፣ የመገለጥ መንፈስ እንዲሰጠን፣ አንተን ማወቅ መገለጥ ነውና የመገለጥ መንፈስ እንዲሰጠን እንለምናለን። አንተን የሚያውቅ ብርቱ ሕዝብ መሆን ነው ጥማታችን። በሃይማኖት ካባ ጌታ እግዚአብሔር ሆይ ተደርተንና ተሸፍነን መኖር ሰልችቶናል። ጌታ እግዚአብሔር ሆይ ይሄ ቀንበር እንዲሰበር እጸልያለሁ። አቤቱ ጌታችን ሆይ አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል ተብሎ እንደተጻፈ በመጨረሻው በዚህ ዘመን አምላካቸውን የሚያውቁ፣ የሚበረቱ፣ የሚያደርጉ፣ ላንተ የሚቆሙ፣ የማይደራደሩ፣ እሳት ውስጥ የሚገቡ፣ ያድነናል ባያድነንም እንኳን የሚሉ አምላካቸውን የሚያውቁ ሕዝብ መሆን ነው የልባችን ጥማት። ጌታ እግዚአብሔር እንደ ጥንቶቹ እንደ አባቶቻችን አንተን እንዳዩ ላንተ መኖር እንዲሆንልን እንለምናለን። ዛሬ ጀምሮ በሚመጡት በእነኚህ ቀናት የቃል ብርሃን ይብራል። ራስህ እየተገኘ አስተምረን መንፈስ ቅዱስ። ለቤተ ክርስቲያንህ ተናገር፣ ለሕዝብህ ተናገር፣ ለአገልጋዮችህ ተናገር፣ ለዘመናችን ተናገር። ካለንበት ጌታ እግዚአብሔር እንቅልፍ የሚያወጣ ያንተ ኃይል በመካከላችን ይገለጥል። ጌታ ሆይ ሕይወት አጭር ናት። አጭር እንደ ጤዛ አሁን ታይቶ ትንሽ ጊዜ በኋላ እንደሚጠፋ እንፋሎት ናት። እሱን ነው እንደገና ያሳሰብከን በዚህ ሳምንት። ጌታችን ሆይ የርኅራሄና የመጽናናት አባት ያዘኑትን እንድታጽናና እንለምናል። ለእኛ ግን የመንቃት ጊዜ እንዲሆን፣ አንተን የማወቅ ጊዜ እንዲሆን፣ joke እንድናቆም ጌታ እግዚአብሔር ቀልድ ያቆመ ሕዝብ እንድታረገን፣ በአንተ ማሾፍ እንዲያቆም ጌታ እግዚአብሔር ሆይ፣ በአንተ መቀለድ፣ በአንተ መሳለቅ እንዲያቆም ጌታ እግዚአብሔር ሆይ፣ ቀጥ ብሎ ለአንተ መኖር እንዲሆንልን እንለምናል። ምሕረትህ ብዙ ነው፣ ተመስገን። በምህረትህ ስላቆምከን ተመስገን። በምህረትህ ዛሬን ስላየን ተመስገን። ልጆችህ ስላረከን ተመስገን። ጌታ እግዚአብሔር ሆይ የጥበብና የመገለጥ መንፈስ ስለተሰጠን ተመስገን። እና እነኚህ ቀናት መሰሪያችን እንዲሆኑልን፣ ከሃይማኖት ጨዋታ ወጥተን አንተን ወደ ማወቅ እንድንመጣ፣ የእውነት የእውነት እንድናውቅህ፣ ተጠግተን እንድናውቅህ ጌታ ኢየሱስ ሆይ በጣም ተጠግተን እንድናውቅ፣ በርቀት መኖር እንዲያበቃ፣ የሩቅ ሰው መሆን እንዲያበቃ፣ የመረጃ ሰው መሆን እንዲያበቃ፣ በመረጃ አንተን ማወቅ እንዲያበቃ ጌታ እግዚአብሔር በግንኙነት እንዲሆንልን፣ መጠጋት እንዲሆንልን፣ አብሮ መብላት እንዲሆንልን፣ ከእርሱ ጋር ራት እበላለሁ ተብሎ ተጽፏልና አብሮ መብላት እንዲሆንልን፣ ድምፅ መስማት እንዲሆንልን፣ አንተን ማወቅ፣ አንተን መናፈቅ፣ ከአንተ ጋር መኖር እንዲሆንልን ጌታ ኢየሱስ አማራጭ እንደሌለው ሰው፣ ሌላ አማራጭ እንደሌለው ሰው አንተን መናፈቅና ለአንተ መኖር እንዲሆንልን እንለምናለን። ትኩስ ነፋስህ ይምጣልን። Revival ይምጣልን። እንደገና አንተን አንተን የሚያስብለው ያ መንፈስ ይምጣልን ጌታ ኢየሱስ። ወደ አንተ የሚስበን ያ magnetic የሆነው ምርኮን የምትማርክበት፣ ወደ ራስህ የምትስብበት፣ ከፍ ከፍ ባልክ ጊዜ ሕዝብህን ወደ ራስህ የምትስብበት ያ መንፈስ ይምጣልን ጌታ። ሌላ ነገር እንዳንጠማ የሚያደርገን፣ ተመልሰን እንዳንጠማ የሚያደርገን፣ ተመልሰን እንዳንራብ የሚያደርገን፣ ለሌላ ነገር appetite እስከማይኖረን ድረስ ጌታ ኢየሱስ ሆይ በአንተ ሙልት የሚያደርገን መንፈስ ይምጣል። ክብር ላንተ ይሁን። እነኚህ ቀናት መሰሪያ ቀናት፣ መሰሪያ ቀናት ይሁን። ይሄው ጌታ ኢየሱስ እንደገና መፍረስና መሰራት እንኳን ካለበት ይሄው ይሻለናል ጌታ ኢየሱስ። ትክክል ባልሆነ መንገድ ተገንብተን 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 በኋላ ከምንፈርስ ጌታ ኢየሱስ አሁን ፈርሰን እንኳን መሰራት ካለብን፣ እንደ አዲስ እንኳን አንተን መቀበል ካለብን ጌታ ኢየሱስ እንደ አዲስ እንኳን መሆን ይሄው ጌታ ኢየሱስ ይሄው በፊትህ አለን። ይሄው ጌታ ኢየሱስ፣ ይሄው መንፈስ ቅዱስ ሆይ ይሄው እኛ አውቀን ጨርሰናል ብለን የምንቀመጥ ሰዎች አይደለንም። ይሄው መንፈስ ቅዱስ ሆይ፣ መናድ የሚገባው ይናድ፣ መሰበር የሚገባው ይሰበር። አቤቱ መከፈት ያለባቸው አይኖች እንደገና ይከፈቱ። ጎላ ብለህ እንድናይህ በቃ የሆነ አንተን zoom አድርጎ የሚያስጠጋልን ነገር ይምጣ ጌታ ኢየሱስ ሆይ። አንተን የሚያቀርብልን ነገር እንደ ወገግታ ተዘጋጅቶ እናገኘዋለን ተብሎ ተጽፏልና እንደ ወገግታ ወገግ የሚያደርግህ የመንፈስ ቅዱስ ክብር በመካከላችን ይመላለስልን። እነኝህ ጊዜያት ደግሞ ሌላ ርዕስ ተምሮ መጨረስ ሳይሆን አንተን ወደ ማወቅ መጠጋት ይሆኑል። በሩቅ ያሉ ይቅረቡ፣ በቅርብ ያሉ በጣም ይቅረቡ። ጌታ ኢየሱስ ሁሉ ለአንተ ክብር ይሁን። አንተ ራስህ አገልግለን፣ አንተ ራስህ አስተምረን። መንፈስ ቅዱስ በመካከላችን ተንቀሳቀስ፣ የወደድከውን አድርግ። ጊዜያችንን ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም። 2 ሰዓት ላይ ጨርሳለሁ። So ይሄን አውቀን እንቀጥል አይደል? 2 ሰዓት ላይ እንጨርሳለን። ሰሞኑን በየቤተ ክርስቲያኑ የምናገረውን ልንገራችሁ። ለእናንተ ብቻ የተዘጋጀ አይደለም። ይሄ ለአዲስ አበባ ክርስቲያን ሁሉ የተዘጋጀ ነው። ስነ ስርዓት ልመዱ። ይሄ አንዱ ስብከት የነበር ሰሞኑ ስነ ስርዓት ይባላል። በእግዚአብሔር ፊት ስነ ስርዓት ማለት እኔ ራሴ መልመድ አለብኝ። ለእናንተ ብቻ የሚሰበክ ስብከት ሳይሆን ለራሴ ቁጭ ብሎ ፕሮግራም ጨርሶ መውጣት ስነ ስርዓት ይባላል። ለምሳሌ እስከ 2 ሰዓት እንደምንቆይ የታወቀ ነው። እስከ 2 ሰዓት ቢያንስ ቢበዛ ደግሞ ትንሽ አንዛዙ ከተባልን እስከ 2 ሰዓት ከ10 ለመቆየት አስባችሁ ነው የምትመጡት። ስለዚህ ልክ አሜን ምናምን ሲባል ለመሮጥ፣ ቃል ሲያልቅ ለመሮጥ። Thank you, thank you። ሁሉንም አስጨበጭባለሁ። ሁሉንም አስጨበጭባለሁ። ይሄ ማስጨብጨብ ያለ የእውነት በጣም እዚህ መድረክ ላይ ተናግሬ ያውቃለሁ። የአዲስ አበባ ክርስቲያኖች ስነ ስርዓት ያስፈልገናል። ውጭ ሀገር እንደዛ ይመስሉኝ ነበር። ውጭ ሀገር በጣም ይሻላሉ። በጣም ውጭ ሀገር ያሉ አበሾች ቀጥ ቁጭ ብለው እንዲያውም አንዳንድ ጊዜ ያበዙታል እነሱ እና በእነሱ ለምደን ስንመጣ ነው እንዲያውም እኛ በጣም የምናስረዝመው። እኔ እዛ ሀገር ይመስለኝ ነበር። በፕሮግራም መሃል ተነስቶ መሄድ ስነ ስርዓት የጎደለው አሁን ጽድቅና ኩነኔ አይደለም እና ገሃነም እገባለሁ no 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 የጠላት ምና no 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 no። ስነ ስርዓት የመጠበቅና ያለመጠበቅ ጉዳይ just discipline መማር በጣም ጥሩ። So እኛም ዲሲፕሊን ለመጠበቅ እንሞክራለን። በጣም ስናስረዝም ቀስ አድርጋችሁ ንገሩ። ግን expect የሚደረግ አንዳንድ ጊዜ ተነስተን የምንሮጠው ስለለመደብን እንዳይሆን በጣም ፈራል እና በጣም በባከነ ሁኔታ ነው የምንጨርሰው። አሁን አንዳንድ ቦታ በባከነ ሁኔታ ምክንያት ብድግ ስለምትሉ በባከነ ሁኔታ ነው። እና ስለዚህ አሁን ትንሽ የጀመርኩት ምንድነው contractual ነው። እስከ 2 ሰዓት ቆማለሁ እና እስከ 2 ሰዓት ቁጭ ትላለህ። ከዛ ጸልየን ነው የምንለያየው። አሜን። በጭብጨባ ነው። Honestly ብዙ ላቆያችኋል። ትንሽ ስርዓቱን እንድንለምደው የእግዚአብሔር ቤት የስርዓት ቤት ስለሆነ ስርዓቱን በስርዓት መግባት በስርዓት መውጣት። አርፍደው መጥተው ቶሎ የሚወጡ ሰዎች እንዳሉ ታውቃላችሁ። እንዲያውም ቶሎ የሚወጡት ሰዎች አርፍደው የመጡ ናቸው። ከኋላ ይመጡና ከፊት ነው የሚወጡት። ገና ስብከት እየተሰበከ አሁን ስብከት እየተሰበከ መቆም ምን ይባላል? መዝሙር እየተዘመረ ወጥቶ መሄድ ምን ይባላል? መጨረስ የማትችሉት ፕሮግራም አትምጡ። Encourage ማድረጋችሁ ይሄ እንዴ የአዲስ አበባ ዩኒቨርሲቲ አስተማሪ እንኳን በጣም ተፈርቶ ቁጭ ብለናል እንዴ የፈለገ boring ቢሆን የምንጠጣው ብድግ ብለን እንወጣለን። እዚህ እኮ ያለው አስተማሪ ማሙሽ አይደለም። Misunderstand አድርጋችሁ እንደሆነ እንጃ እዚህ።